ይህ ማን ነው? ምን አመመህ?
ከዚህ በፊት ይታመም ነበርና ክፍለ ሀገር ሄዶ ባህላዊ መድኃኒት ተጠቅሞ ከመጣ በኋላ ልቡ እንደገና ሲመረመር ልብ ላይ ችግር አለ፣ ኦፕሬሽን ምናምን ትደረጋለህ። እስከዛ ይህ የሚሰጠው መድኃኒት ዋጥና ከአንድ ወር በኋላ ክትትል አለ ትመጣለህ ተባለ። ዛሬ ሊያይ ወደ ቤት ሄድኩና ከኔ ጋር church ትሄዳለህ፣ ተስፉ ይጸልይልና ትፈወሳለህ ብዬ ይዤ መጣሁ። ነገ ባህላዊ መድኃኒት ቃሊቲ ያለ ተብሎ ወደዛ ትሄዳለህ ወንድሙ ስል አይሄድም፣ church ከሄደ በኋላ ነው መሄድ ያለበት ብዬ ነው ይዤ መጣሁት።
Jesus. ተነስ እስቲ አባ። ከዚህ በፊት እዚህ church መጥተሃል? ቃል ወጥቷል?
ወጥቶልኛል።
ጸልያለሁ አንተ? ምን ብዬ ነው የጸለይኩት?
የበረከት በረከት ይለቀቃል ተብዬ።
በረከት ይለቀቃል። በሰዓቱ ያሚ ነበር አንተን? እዛ ሰዓትም እያመመ ነበር። ትመሰክራለህ?
እመሰክራለሁ።
ከፍ አድርግ እጅህን፣ ሁለት እጅ። በናዝሬቱ በጌታ በኢየሱስ ስም ልቡ ላይ ያለው የትኛውን በሽታ፣ ልቡ ላይ ያለው የትኛውን በሽታ፣ ጠላት ያበላሸው ሟርት፣ የበሽታ ምንጭ ልቀቅ፣ ልቀቅ። In the name of Jesus. ከልቡ ላይ እጠርጋለሁ። አሁን ይጠረግ። አሰቃያለሁ የሚል፣ ደሙን አበላሻለሁ የሚል፣ ውስጡን ይዣለሁ የሚል ዓይንን ጨፍን። ዳይ ውጣ! ልቀቅ! አሁን ልቀቅ! ከልቡ ላይ እየተቃጠልክ ከእጆቹ ላይ ከሰውነቱ ላይ ሂድ ሂድ። አንድ፣ ሁለት፣ ሁለት። በናዝሬቱ በጌታ አንተ ሰው ብትሞት እንኳን እኮ ደህና ቀባሪ የለም እኮ።
እናትም አባትም ሞቶበታል። የለም።
ይሄ ሰው ቢሞት ይሄ ሰው ቢሞት ቀባሪ የለም።
አጎቶች አሉ፣ ግን ያው አይስማሙም ብዙ ጊዜ።
እናት አለች፣
የለች፣ ሞታለች።
አባት አለ፣
በሕፃንነቱ እያሉ ነው የሞቱ።
ጥሩ ወንድም አለ።
አንዲት ብቻ ናት አለች።
የት ናለችው?
እሷም አረካ ናት፣ እንደሱ ናት።
እንደሱ ናት።
አዎ።
ደህና ቀባሪ እንኳን የለው ዙሪያ ላይ።
እውነት ነው፣
ከልጅነት እስከዚህ ድረስ በድህነት ነው ያደገው።
እውነት ነው።
በብዙ ራብ ነው ያደገው።
በእኛ እጅ ነው ያደገ።
በእናንተ እጅ።
አዎ።
ለሰው ማይቻል እግዚአብሔር
ይቻላል።
ወይ አልሞትም በሕይወት ኖራለሁ፣
የጌታዬን ስራ ወራለው። የሞትን መርዶ የሰማችሁ አለሁኝ ደስ ይበላችሁ። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። ስላወጣኸኝ ተራራ።
አንድ ሰው ጮሆ ይችላል በለው እስኪ።
ይችላል።
ድገሙና ይችላል በለው እስኪ።
ይችላል።
ከዛሬ ቀን ጀምሮ እግዚአብሔር ፈውሻለሁ አለ።
አሜን።
ልቤ ላይ ባህላዊ ሐኪም ቤት ተው፣ ጠብቅ፣ ፈውስ ሆኖልሃል።
አሜን። አሜን።
You welcome። ትመሰክራለህ።
አዎ።
ታምራት ይሁን፣ ስኬት ይሁን።
ይሁን። አዎ። ይሁን። አዎ፣ እግዚአብሔር ሰው።
አንተ ማለት በጣም ጥሩ ሰራተኛ ነበርክ።
አዎ።
ጥሩ ገንዘብ ነበር።
አዎ።
መልካም ህይወት አለ።
አዎ፣ እግዚአብሔር ይመስገን።
አሁን ግን በጌታ መንፈስ ሳየው ነገር ከእጅ እየወጣ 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 ታች ነው ያለው።
አዎ፣ ልክ ነው።
እውነት ውሸት?
ልክ ነው።
አንተ ጋር የትኛው ሰው ጠይቆ የለም ብለህ አታውቅም።
አላውቅም። አዎ፣ የለም አልልም።
የለም ብለህ አታውቅም።
አዎ።
የራስን ታካፍል ነበር።
አዎ።
አካባቢ ቀይራል፣ አገር ቀይራል፣ ብዙ ስራ ሞክራል፣ ግን ምንም አልተሳካም።
አዎ ልክ ነው። አልተሳካም። ወደ ታች ወደ ታች እያለ አዎ።
ወደ ታች ብቻ ነው። ከዛ የተነሳ የሚደወለው ስልክ ሁሉ አንተን ያስጨንቃል።
ልክ ነው። የሰው እንትን ስላለ።
የሰው ዕዳ አለብህ።
አዎ።
የሚደወለው ስልክ ሁሉ ያስፈራል።
ልክ ነው።
ግን ከዚህ በፊት እንደዚህ አይነት ህይወት አልነበረም።
አልነበረም።
ድህነት የሚባል ምን እንደሆነ አታውቅም።
አላውቅም፣ አላውቅም።
አይደለም ለአንተ ብቻ ለሌላው ሰው ስራ ትሰጥ ነበር አንተ።
ልክ ነው።
አሁን ግን ብዙ ስራ ሁሉ አልቆ ካርቶን ብቻ ተደርድሮ ሱቅ ነው የማየው እኔ።
አዎ በቃ ሱቅ ነበረ። ያው እየወረደ እየወረደ ብዙ ብር እንትን ብዬ ነበረ። እየወረደ እያለቀ እንደውም ጫፍ ላይ ነው ያለው።
ጫፍ ላይ ነው ያለው ሱቅ።
አዎ። አዎ።
Prophesy.
ቆይ ቆይ፣ እግዚአብሔር ተአምራት ቢያደርግ ትመሰክራለህ?
አዎ እመሰክራለሁ። እግዚአብሔር
100,000፣ 200,000፣ 300,000 ወደዛ የሚጠጋ ገንዘብ በማታውቀው ሁኔታ ለስራ ብለህ ከዚህ ገዛ ብለህ አሁን ከእጅ ጠፋ።
አዎ።
ባለዕዳ ሆናል።
አዎ።
እውነት ውሸት?
እውነት ነው። ልክ አዎ።
ባለዕዳ ሆናል። ለጌታ ምቹ ሰው ነህ፣ ለሰው ምቹ ሰው ነህ። አሁን ግን ዝም ብለህ እስከ መቼ ነው እንደዚህ አይነት ህይወት ላለ? እግዚአብሔር ግን የሰራዊት ጌታ እግዚአብሔር ግን በህይወት ላይ በቅርብ ቀን ውስጥ ለውጥን አመጣለሁ አለ።
አሜን።
ህይወትን እግዚአብሔር አንተን ሊባርክ ይፈልጋል።
አሜን።
አንድ ጥያቄ፣ ያንተ ጥያቄ አሁን እየወረደ ያለው ቢዝነስ እንዲቀይር ነው የምትፈልገው።
አዎ።
አንደኛ ይሄ ሱቅ ሳይዘጋ ሌላ ሱቅ እግዚአብሔር ለአንተ ይሰጣል። አንድ በል።
አሜን። አሜን።
አንድ በል።
አንድ።
ሁለተኛ እናንተ ሳታውቁ ከቤት ወጥቶ የቀረው ወንድሜ ወንድሜ ትልቁ ያንተ ጥያቄ ገንዘብ ብቻ አይደለም።
አዎ። ወንድሜ አዎ። አዎ ወንድሜ ነው።
የት ነው ያለው? ፎቶ አለ?
አዎ።
የት አለ?
Prophesy.
ትልቁ ያንተ ጥያቄ በህይወት ይሄ እውነተኛ የእግዚአብሔር ሰው ከሆነ በህይወት አለ ወይ የለም ብሎ ግልጹ ይናገር።
አዎ።
ግልጹ ይናገር።
አዎ።
አልሞትም፣ በህይወት አለ።
አሜን።
አልሞትም፣ በህይወት አለ።
አሜን። አሜን። አሜን።
አልሞትም፣ በህይወት አለ።
አሜን።
በቅርብ ቀን ውስጥ እግዚአብሔር ተአምራትን ያሳያል።
አሜን።
ያለበት ሀገር እግዚአብሔር አልተናገረም፣ ግን አለ በህይወት ይመጣል አለ።
አሜን። ይመጣል።
የሐዘን ደብዳቤ ከእናንተ በላይ ተቀደደ።
አሜን።
ከእጅ የወጣው ምርኮ ሁሉ ይመለሳል።
አሜን።
አስገራሚ የእግዚአብሔር ክብር ያገኛል።
አሜን።
አሁን ባዶ ያለው ይሄ account ሁሉ በኢየሱስም ወደ ተአምራት ይቀየር።
አሜን።
ዕዳ ተከፍሏል።
አሜን።
ሱቅ ያንተ ይጀምራል።
አሜን።
ወንድም ይመጣል። ሐዘን አይሆንም።
አሜን። አሜን።
እንደሱ የሚሆን ለእኔ የለም።
ከዚህ ከተማ ውጪ፣ sorry፣ ከዚህ ከተማ ውጪ ቤት ያለው ቦታ አለ ለአንተ ከአዲስ አበባ ውጪ?
አዎ፣ ቤት ከዚህ ከተማ ሳይሆን ወደ ወልቂጤ ነው።
ወልቂጤ።
አዎ።
ወደ ወልቂጤ።
አዎ።
ይሸጥ ወይስ ይቀጥል? ምንድን ነው የምትፈልገው?
እኔ ሊሸጥ ነው የፈለግኩት። ያው አልሸጥ ብሎ ነው እስከ ድረስ።
ይሸጥ?
አዎ።
አንድ ሁለት ሶስት፣ ተሽጧል። በቃ ቻው።
አሜን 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 አሜን።
ነፍሴ የምትወድ አንተ ውዴ እስቲ ልቀኝልን እስከ
እና እጅን አምጣ። ትመሰክራለህ። በቤት ላይ ለውጥ ሆኗል።
ኧረ አሜን።
መንገድ መልካም ሆኗል።
አሜን።
ባለቤት የት ናት ያንተ?
እዚሁ ነች።
እዚህ አካባቢ።
አዎ እዚሁ ነች።
ትመሰክራለህ።
አሜን።
እጅ ላይ ስኬት ገባ።
አሜን።
ቀንበር ይሰበር።
አሜን።
ደጆች ተከፈቱ።
አሜን።
ደግሞ ዘር መንዘሮችን ትወርሳለህ።
አሜን።
You welcome.
አሜን። ሃሌሉያ።